አጅር
ቅዱሴ
ተመቸህ? አላየር
ቀላል ተመቼ። አሁንማ ጺም ሄደች ወደ ቤት።
እንዴት ነበር ቀን?
ያበደ ነበር።
ኧረ እባክህ ይሄ ወሬማ በደንብ ነው የምትነግረኝ። ቆይ ሽንቴ ሸንቼ ልምጣ።
እሺ።
አንተ ባለፈው ዝም ስላልን ነው ድጋሜ የመጣኸው?
ማለት ማን ነው ድጋሜ የመጣው?
ዝም በል አንተ ቀጣፊ።
እንዴት ነው የምትናገሩት?
አየኸው፣ ሁለት ስንሆንበት ፈርቶ እኮ ነው ይህ ቦቅቧቃ።
ማ እኔ ነኝ ቦቅቧቃው? ና ሞክረኝና ማን ቦቅቧቃ እንደሆነ ታያለህ።
አንተ እኔ ነው እንደዚህ የምትዳፈረኝ? አንተ ሽንታም! ወንድሜ ገደልከው መሰለኝ።
ይሙታ ድብን ለምን አይልም? ይሙት።
እና ምን እናድርግ አሁን?
ምን እናደርጋለን? ና እንሂድ እንጂ እናንተ።
ኪራ ኪራ ኪራ! እንዴ! አረ የሰው ያለ የሰው ያለ! አረ ሰው! ኪራ!
ጽናት ክፍል 150። ጽናት በክፍል 149 እንደተመለከት ነው ኪራና ጽናት መስኩ ላይ ደስ የሚል የፍቅር ጊዜን እያሳለፉ ነው። በጣም ደስተኛ ሆናለች ጽናት። ኪራም በዛ ጎን በጣም ደስተኛ ሆኗል። ሊናና ናቲም ሻይ ቡና ለማለት ወጥተው ነበረ። ሆኖም ግን ሁለቱም ሳይግባቡ ተጣልተው ወደ ቤት ተመልሰዋል። በክፍል 150 ምን ይፈጠር ይሆን? አብራችሁን ቆዩ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል እያልን ዛሬም እንደተለመደው በጽናት ድራማ ተመልሰን መጥተናል። እስከ ፍጻሜው አብራችሁን ቆዩ። Like፣ subscribe ማድረጋችሁንም እንዳትዘነጉ። ቅዱስና ኪራ መስኩ ላይ ጥሩ ጊዜን እያሳለፉ ነው። በዚህም ቅዱስ ቆይ እስኪ ሽንቴን ሸንቼ ልምጣ በማለት ወደ ጫካው ገብቶ ነበረ። ኪራም ተፈጥሮን እያደነቀ እጁን ደረቱ ላይ አድርጎ እየተዝናና ነው። በዚህ መሀል ነበረ ፈለቀና ወንድምየው ድንገት የመጡት። መጥተውም ግን direct ወደ ነገር ነበር የገቡት። ኪራም ግራ በመጋባት ምንድን ነው የምትፈልጉት እያላቸው ነው። የፈለቀ ወንድምም ከዚህ በፊት እንዳትመጣ ብዬ አሁንም ደግሞ የመጣኸው ዋጋህን ስላልሰጠሁ ነው አይደለም እያለው ነው። ኪራ ግራ በመጋባት ምንድን ነው የምታወራው? ምንድን ነው የምትፈልጉት? እያለው ፈለቀም ከዚህ በኋላ ለነገር ይጋበዛል። ኪራም እጁን በመሰብሰብ ቀድሞ በቡጢ ይመተዋል። ከዚህ በኋላ ነበር የፈለቀ ወንድም ኪራን ማጅራቱን በዱላ መጥቶ የዘረረው። ከዚህም በኋላ ፈለቀ በጣም ደንግጦ ወንድም የገደልከው ሞተ እኮ እያለ እየተደናገጠ ይገኛል። ወንድምየውም አንተ ማትረባ ሽንታም ይሞታ ታዲያ እንኳን ድብን ለምን አይልም በማለትም ጥለውት እየሮጡ ሄደዋል። በዚህም ኪራ ራሱን ስቶ መሬት ላይ ተዘርረዋል። ቅዱስም ከሄደበት ወዲህ ሲመለስ ኪራ ራሱን ስቶ ሜዳ ላይ ተዘርሯል። ቅዱስ በጣም በመደንገጥ እርዱኝ እያለ የእርዳታ ድምፅ እያሰማ ይገኛል። ሆኖም ግን ማንም ሊደርስለት አልቻለም። ቅዱስ በጣም በመጨነቅ ላይ ነው ያለው። ከዚህም እንግዲህ እንደምንም ወደ ቤት ይዞት ገብቷል። በሌላ ጎኑ እንግዲህ ናቲ እንደ አጋጣሚ ሻይ ቡና እያለ ዊንታና እሱ ሻይ ቡና ወደሚልበት አቅራቢያ ትገባለች። ድንገትም ስታይ ወደ ጥገቡ ትሄድና አማቀ መሰለኝ በማለትም ሰላምታ አድርጋው ትቀበላለች፣ ትቀመጣለች። እሱም አዎ በማለትም ኪራ የገጨሽው አንቺ አይደለሽ እያለ የተለመደ ቀልዱን ጣል እያደረገ እየሳቀሳቃት ነው። ዊንታና ግን ብዙም ከሰዎች ጋር መግባባት የላትም ይመስለኛል። ሰዎች የሚናገሩት ቃላት ሁሉ ወደ ሌላ እየመሰላት እየተደናገጠች ነው። ናቲም ኧረ እባክሽን ዘና ፈታ በይኔ እኮ ለጨዋታ ነው እያላት ነው። እሷም ነው እንዴ በማለትም አንድ ሁለት እያሉ እየተጫወቱ ነው። ናቲም ምግብ እንዘዛ በማለትም ምግብ እንዲያዙ አድርጓል። ምግባቸውንም ተመግበው ከጨራረሱ ከተጨዋወቱ በኋላ walk እያደረጉ ነው። ናቲም አይ እናንተ ሀብታሞች በቃ walk እያላችሁ ሰውን ታደክማላችሁ እያላት ነው። እሷም ከዛን ጊዜ ወዲህ እኮ በቃ መኪና መያዝ ፈራው እያለችው ነው። አንድ ሰው ገጭተሽ በማለትም የተለመደ ቀልዱን ጀምሯል። እሷም እንዴ ምን እያልክ ነው? አንድ ሰው በቂ አይደለም እንዴ እያለችው ነው። ኧረ ወዴት ወዴት፣ እኔ ለቀልዱ ነው ያልኩሽም እያላት አሁንም እያሳቃት ነው። እውነትም ያንተ ቀልድ አያልቅበትም እያለች ነው። በይ እንግዲህ ክፈይኝና ጥሩ ቀልዶችን ላካፍልሽ እያላት ነው። እሷም እረ እውነትም ከአንተ ጋር መዋል በጣም ደስ ይላል እያሉ እየተሳሳቁ ወደ ቤት አምርተዋል። እንግዲህ ሊና ጽናት ጋር ደውላ ያለ የሌለውን እያወራች እየተሳሳቁ ነው። ሊና ምንጊዜም ቢሆን ለሰዎች መልካም የምታስብ ቅን የሆነች ልጅ ናት። አንዳንዴ ነገሮችን በመሀል ማበላሸት ብትችልም ሆኖም ግን መለስ አድርጋ እያስተካከለች ለሰዎች ደስታ መፍጠርን የተቻለችበት ምርጥ ልጅ ናት። ሊና ሁልጊዜም እኔ ለሰው እንጂ ለራሴ አላቀበትም እያለች ደግሞ አንዳንዴ ስለ ራሷ ሕይወት ዞር ብላ ትመለስና ነገሮችን እንዴት ለማስተካከል እንደምትችል ትሞክራለች። ሆኖም ግን እሷ የተፈጠረችው ለሰዎች ነውና ለሰዎች መልካም ስታደርግ ብቻ ነው ሁሉ ነገር የሚስተካከለው። እናም እንግዲህ ሊናና ጽናት አንድ ሁለት እያሉ እያወሩ እየተጨዋወቱ በዚህ መሀልም ስልኩን አዘግታለች። እንግዲህ በሌላ ጎኑ ስንመለከት ምህሩ አሁንም ላይ በጣም ችግር ላይ ናት ያለችው። ምህሩ ፈተናዋ እየበዛ ነው። የናሆም እናት አሁንም ምህሩ ከማስጨነቅ አልተመለሰችም። በዚህም የተጨነቀችው ምህሩ ሰኒ ጋር ተገናኝተው እያወሩ ነው ያለሁት። ሰኒ አልቻልኩም አሁንስ እያለቻት ነው። ሰኒም አይዞሽ ጓደኛዬ፣ መልካም መሆን እኮ ሲበዛም ጥሩ አይደለም እያለቻት ነው። ግን እኮ ሰኒ እንዳማች አላከበርኳትም ይሆን እንዴ በቃ እያለች ምህሩ አሁንም ራሷን የጥፋተኝነት ስሜት እየተሰማት እየወቀሰች ነው። በዚህም ሰኒ ይበቃሻል፣ አንቺ ጥሩ እምነትሽ በዛ እኮ እኔ ነግሬሻለሁ፣ ነገ እንደ እህቴ እንዳትሆኝ ነው የምፈራው እያለቻት ነው። ምህሩም ይቅርታ አድርጊልኝና እንደ እህትሽ እንኳን መሆን አይመስለኝም እያለቻት ነው። አይምሰልሽ እህቴ እንዳንቺ መልካምና ጥሩ ሰው ነበረች። ለሰዎች ደስታ የምትኖር ለሰዎች ጥሩ ነገርን በማድረግ ጊዜዋን የምትፈጅ ነበረች። ግን በምላሹ ምን አገኘች? ክፋትን የሞሏት። ስለዚህ ጓደኛዬ ተጠንቀቂ እያለቻት ነው። እርግጥ እውነት ብለሻል፣ ደግነት ሲበዛ ክፋትን ያስተምራል እያለቻት ነው። በዚህም አረ ቆይ እባክሽን ደግሞ ቀድማ ደርሳ እንዳትጨቀጭቀኝ እያለችም ወደ እናቱ ቤት ሄዳለች። እንደ ፈራችው አልቀረም። የናሆም እናት ቀድሞ ደርሰዋል። እንደገባች እንደደረሰችም በነገር ተቀብለዋታል። የትኛው ስራ ነው እንደዚህ ያቆየሽ? ገና ልጅ ሳትወልጂ ከቤት መውጣት እንደዚህ መከራ የሆነብሽ እያሉ በነገር ተቀብለዋታል። የናሆም እናት በጣም ከባድና አስቸጋሪ ሴት ሆናለች። ምክንያቱም ምህሩ ምንም መልካም ልታደርግላት፣ እሷ ግን ልትቀበላት አልቻለችም። ቆይ ምንድን ነው እኔ ምንድን ነው ጥፋቴ? ምን ባረግልሽ ነው የምትወጂኝ? እያለቻት ነው። በጭራሽ ልወድሽ አልችልም፣ እኔ አንዴ ሰው ከጠላው ጠላው ነው እያለቻት ነው። በዚህም እንግዲህ አዎ ሌብነትሽ ስለተጋለጠብሽ ነው አይደለም እንደዚህ የምትሸሽው እያለቻት ነው። ከዚህ በኋላ በቃሽ፣ ይበቃኛል፣ ይህንን ያህል መቋቋም አልችልም በማለትም ወደ ኋላ ተመልሳለች። የናሆም እናትም ወዴት ነው የምትሄጂ ነው እንጂ እያለቻት ነው። ምህሩም በቃኝ፣ ከዚህ በላይ መቋቋም አልችልም፣ የፈለገውን እርምጃ ከዚህ በኋላ በራሴ ነው የምወስደው እያለችም ጥላት ተመልሳለች። በዚህም የተናደደችው የናሆም እናት አይ ጉድሽ ታወቀብሻ፣ እኔ ልጄማ የሰው ዲቃላ ሲያሳድግ ማየት አልችልም በማለትም ወደ ቤት ገብታ ለናሆም ደውላ የላ የሌለውን ውሸት ደባልቃ እየነገረችው ነው። እሱም እሺ እማዬ በቃ በማለትም ስልኩን ዘግቷል። እንግዲህ ኪራ እቤት ገብቶ ጽናት እያሸችለት እንደሆነና ማን እንደመታው እየነገረችው ነው። አላቃቸውም፣ እነዛ ባለፈው መንገድ ላይ ተናኮሉኝ ነው በማለትም ለአባትየው ስለነገሩት አባትየውና ቅዱስ ወደ እነ ፈለቀ ጋር ሄደዋል። ጽናትም አዎ እነሱ ናቸው በማለትም እንትን ብላለች። እሱ ምንድን ነው ችግር ያላቸው ከአንቺ ጋር ብሎ ጥያቄ አቅርቦላታል። እሷም አይ ብላለች። አይ የሆነ ችግርም አለ ብላትም የድሮ እጮኛ የነበረ ያው በማለትም ብላለች። እሱም አይ ከእንግዲህ እንኳን የጋራ ጠላቶቻችን ናቸው በማለትም መልሶላታል። እሷም እንዴት ማለት ብለዋለች። ያው አንቺን ማስገድዶ ልጭሽ በማለቱ እኔን ደግሞ እንደዚህ በመተናኮሱ እያላት ነው።
እንግዲህ ቅዱስና የጽናት አባት እነ ፈለቀ ጋር ሄደው ነበረ። ፈለቀና ወንድምየው አግኝተዋቸው ያለውን ነገር እያወሩ ነበረ። ፈለቀም በዚህ አጋጣሚ እንግዲህ ይቅርታ ለመጠየቅ የጽናት አባት እግር ስር ይወድቃል። በዚህ የተበሳጨው የፈለቀ ወንድም እማትረባ ሽልጥልጥ በማለትም ጥሎት ሄዷል። እሱም ወንድሜ እባክህ ጠብቀኝ፣ ምንድን ነው የሆንከው እያለው ነው። የእሱም መለስ ብሎ በጥፊ ይሞላበትና አንተ የማትረባ ሽልጥልጥ እንዴት እግራቸው ስር ትወድቃለህ? እንዴት ታስንቀኛለህ? አንተ ነህ ሁሌ የምታስደፍረኝ እያለ እየዛተ ነው። ፈለቀም እባክህ ወንድሜ እኔ እኮ ነገሮችን ለማብረን ነው። ሲጀመር ደግሞ ትልቅ ሰው ናቸው፣ እንዴት ረግጫቸው ልሂድ? እናም ደግሞ በሽማግሌ ነገሩን ይዘው ነገሩ እንዳይጋጋል ነው፣ የሰው ሰው እኮ ነው የደበደብ ነው በማለትም አክብሮ እየነገረው ነው። እሱ ግን አንተ የማትረባ እንዳትከተለኝ በማለት ጥሎት ሄዷል። ኒና እንግዲህ እንደ አጋጣሚ ቆሻሻ ልትጥል ወደ ውጭ ወጥታ ነበረ። አንድ ሌባም በአጥር ስር ቁጭ ብሎ እያወራት ይገኛል። አንተ የማትረባ ለከፋ መሆኑ ነው፣ ዝም ብለህ ድንጋይን አሞቅ እያለችው ነው። እሱም ግን ሌብነት ስለሆነ እቅዱ እጇ ላይ ያዘችውን ፌስታል ነጥቆ ሮጧል። እሷም በመገረም አይ የሚገርመው እኮ ቆሻሻ ለመሆኑ ደግሞ ለቆሻሻ ልከተልህ እያለች እየሳቀች ነው እንግዲህ። ሰኒ ጽናት እቤቱን አይታርጊው ስላለቻት ወደ እነ ጽናት ቤት አምርታለች። ወደ እነ ጽናት ቤት አምርታ ድንገት በሩን ስታንኳካ ያ ሊናን የቀማት ሌባ በር ስር ቆመዋል። አቤት ምን እያደረግክ ነው ብላ ጥያቄ ጠይቀዋለች። አረ ምንም በማለትም ይርበተበታል። እና ታዲያ አጥር ስር ምን ትሰራለህ ነው ወይስ የቤት ቁጥር እየሸመደድክ ነው በማለትም ጥያቄ ታቀርብለታለች። እሱም አረ በጭራሽ ሰው ፈልጌ ነው፣ አቶ ተሰማን ታውቂያለሽ በማለትም ይጠይቃታል። ተሰማማ የአባት ስም የአባታቸውን ስም እንኳን አላቅም በቅርቡ የሞቱት በማለትም አንዳንድ information ን ቀድሞ ይዞ ስለነበረ ይጠይቃታል። እሷም አዎ የኪራ አባት ናቸው በማለትም ትለዋለች። አዎ አንድ ወንድ ልጅ አላቸው ይላታል። እና የት ነው ያለው በማለትም ጠይቃታል። ያለበትን ማወቅ አስፈላጊ ነው፣ ሲመጣ ለቅሶ ትደርሳለህ፣ አሁን በልንካው እያለችው ነው። እሱም እጅ ገመጨጭ ምንም ተማታ አስበላናት ብሎ ብቻውን እያወራ ነው። አቤት አቤት እያለችው ነው። አይ ወዲህ ነው እንግዲህ ምን ማድረግ ይቻላል እያላት ነው። አዎ እስካሁንም እኮ መቆምህ የሚገርም ነው፣ በልንካው በማለትም እንዲሄድ ከበር ላይ አስደርገዋለች። ከዚህ በኋላም ሰኒ በሩን ማንኳኳት ቀጥላለች። እንግዲህ ምህሩ በጣም ራሷን ተጨንቃለች። ምክንያቱም ያለችበት ሁኔታ አሁን ላይ የባሰ እየባሰ መጥቷል። እውን ምህሩ ናሆም ምን ያደርግ ይሆን? ሲመጣ ምን አይነት ውሳኔ ይወስን ይሆን? ኪራና ጽናትስ መጨረሻቸው ምን ይሆን? እውነት ኪራ የተመታው ቦታ አጉል ቦታ ስለሆነ ያለፈውን ነገር ያስታውስ ሲሆን የሚለውን እንግዲህ በቀጣይ ክፍል አብረን የምንመለከት ይሆናል። እንግዲህ ውዶችዬ ጽናት መክፈል 150 እንደተከታተላችሁት ይህን ይመስል ነበረ። እንግዲህ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ፣ እንድታበረታቱኝም በልዑል እግዚአብሔር ስም እንጠይቃለን። እንግዲህ ውዶችዬ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ለዛሬ እዚህ ጋር በቃው። በሌላ ክፍል እስከምንገናኝ ቸር ሰንብቱልኝ። ኢትዮጵያ ሀገራችን ሰላም ያደርግልን። አሜን።